ወይም prank ን የሚጠቀም ገንዘብ ለማግኘት እና ተከታይን ለማግኘት ነው ብዬ prank ነው እንዳልን ቤቱ ስገባ በራሱ ቻናል ምንም የተለቀቀ ነገር የለም። 3 ሳምንት ሆኖታል ቪዲዮ ራሱ ከጫነ ማለት ነው። እና prank ነው ለማለት ራሱ ከበደኝ። አንደኛ በራሱ YouTube ቻናል አይደለም ይሄ ቪዲዮ እየተለቀቀ ያለው። መንገድ ላይ ሲሄድ በጣም ያሳዝናል። ብቻ ልብ ይሰብራል ወላሂ። እና በቃ ግራ ገባኝ። እውነት ይህ ወጣት እንደዚህ አብዶ ነው? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ መቼም ድምፄ ከሁል ጊዜ ያዝ አድርጎኛል። ያው ወፍራም ነው፣ ግን ዛሬ ደግሞ ምን እንደሆነ አላውቅም እና ድምፄን ያዝ አድርጎኛል። ያው የምናገረው ንግግር ከእናንተ ጋር ከገባችሁ ወይም ከተሰማችሁ በቂ ነው። ዛሬ የመጣሁበት ደግሞ በጣም የሚያሳዝን ነገር ነው ይዤ የመጣሁት። ወደ ንግግሬ ከመግባቴ በፊት like እያደረጋችሁ ጀምሩ ማለት ነው። Like ስታደርጉ ቪዲዮ ወደ ብዙ ቦታ ይሰራጫል ማለት ነው። እና እሱ ምን መሰላችሁ፣ ልጅ ተውፊቅን መቼም የማያውቀው የለም። YouTuber ነው፣ ወጣት ነው፣ ገና ልጅ ነው ማለት ትችላላችሁ። እና ሰሞኑን የማያቸው ስለሱ ቪዲዮዎች በጣም ነው ልቤን የሰበሩኝ። በጣም ነው ቪዲዮውን ሳየው በጣም ነው ያለቀስኩት። ወላሂ አንድ ሰው እንደ ሰው ካሰበ ቪዲዮውም ያስለቅሳል። ምንድን ነበረ መንገድ ላይ የተቀዳደደ ልብስ ለብሶ በቃ አብዶ ማለት ነው፣ እንደ እብድ ሆኖ ነው ያየሁት። እና ይሄ ነገር prank ነው እንዳልል፣ prank የሰው ልጅ prank የሚሰራ ወይም prank ን የሚጠቀም ገንዘብ ለማግኘት እና ተከታይ ለማግኘት ነው ብዬ prank ነው እንዳልል ቤቱ ስገባ በራሱ ቻናል ምንም የተለቀቀ ነገር የለም። 3 ሳምንት ሆኖታል ቪዲዮ ራሱ ከጫነ ማለት ነው። እና prank ነው ለማለት ራሱ ከበደኝ። አንደኛ በራሱ YouTube ቻናል አይደለም ይሄ ቪዲዮ እየተለቀቀ ያለው። መንገድ ላይ ሲሄድ በጣም ያሳዝናል። ብቻ ልብ ይሰብራል ወላሂ። እና በቃ ግራ ገባኝ። እውነት ይህ ወጣት እንደዚህ አብዶ ነው ብዬ ሳስብ እኔ አብዶ ነው ብዬ ነው የማስበው ማለት ነው። ለምን prank ቢሆን በራሱ ቻናል ይለቀቅ ነበረ። እና በጣም ነው ያዘንኩት ማለት ነው። ወላሂ በጣም ሳየው በጣም ነው ያዘንኩት። ሁሉም ሰው ነው ያዘነ። ወጣት ነው፣ ገና ልጅ ነው ገና እና በጣም ያሳዝናል ወላሂ ላዚም። እና እስኪ እንደው ዱአ አድርጉለት። ሌሎቻችሁም የምታውቁት ነገር ካለ፣ የምታውቁት እውነታ ካለ በቪዲዮ አሳውቁን። ግን ማንም የሚታወቅ ነገር የለም። ራቁቱን ነው እንደዚህ ልብሱን ቀዳዶ ምናምን። መቼም አንድ ሰው በአእምሮ የሚያስብ ሰው እንደዚህ አይሄድም። ውሃ ሲደፋበት ምናምን ማየት በጣም ይከብዳል። ጥሩ ይሰራል፣ ጥሩ YouTuber ነው፣ በቃ famous ነው አይደል እንዴ? ስለዚህ ለ prank እስከሆነ እንደዚህ ስራ መስራት ለምን አስፈለገ? Prank ከሆነ እኔ ግን prank አይደለም ብዬ ነው የምለውና በእውነት ወላሂ በጣም ልብ ይሰብራል። ገና ወጣት ነው እንደምታዩት እና የእውነት ልጅ ታሞ ከሆነ በጣም ነው የሚያሳዝነው ወላሂ። እና ሁላችሁም ዱአ አድርጉለት። ሁላችሁም እንግዲህ ምንም ማድረግ ሌላ ምንም ማድረግ አይቻልም። ግን እውነታውን ብንሰማ በጣም ደስ ይል ነበር። እኔ በጣም ነው ያዘንኩት። እውነት ልጅ ተውፊቅ አብዶ ነው ነው ያልኩኝ። በጣም ነው በቃ እኔ እንጃ ብቻ ያሳዝናል። የእውነት እናቱን አያድርገኝ ወላሂ። ከሞት እኮ አይተናነስም። እብደት ከሞት አይተናነስም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ መቼም ድምፄ ከሁል ጊዜው ያዝ አድርጎኛል። ያው ወፍራም ነው፣ ግን ዛሬ ደግሞ ምን እንደሆነ አላውቅም እና ድምፄን ያዝ አድርጎኛል። ያው የምናገረው ንግግር ከእናንተ ጋር ከገባችሁ ወይም ከተሰማችሁ በቂ ነው። ዛሬ የመጣሁበት ደግሞ በጣም የሚያሳዝን ነገር ነው ይዤ የመጣሁት።
ወደ ንግግሬ ከመግባቴ በፊት like እያደረጋችሁ ጀምሩ ማለት ነው። Like ስታደርጉ ቪዲዮ ወደ ብዙ ቦታ ይሰራጫል ማለት ነው። እና እሱ ምን መሰላችሁ፣ ልጅ ቶፊቅን መቼም የማያውቀው የለም። YouTuber ነው፣ ወጣት ነው፣ ገና ልጅ ነው ማለት ትችላላችሁ። እና ሰሞኑን የማያቸው ስለሱ ቪዲዮዎች በጣም ነው ልቤን የሰበሩኝ። በጣም ነው ቪዲዮውን ሳየው በጣም ነው ያለቀስኩት። ወላሂ አንድ ሰው እንደ ሰው ካሰበ ቪዲዮውም ያስለቅሳል። ምንድን ነበረ፣ መንገድ ላይ የተቀዳደደ ልብስ ለብሶ በቃ አብዶ ማለት ነው፣ እንደ እብድ ሆኖ ነው ያየሁት። እና ይሄ ነገር prank ነው እንዳልል፣ prank የሰው ልጅ prank የሚሰራ ወይም prank ን የሚጠቀም ገንዘብ ለማግኘት እና ተከታይን ለማግኘት ነው ብዬ prank ነው እንዳልል፣ ቤቱ ስገባ በራሱ ቻናል ምንም የተለቀቀ ነገር የለም። 3 ሳምንት ሆኖታል ቪዲዮ ራሱ ከጫነ ማለት ነው። እና prank ነው ለማለት ራሱ ከበደኝ። አንደኛ በራሱ YouTube ቻናል አይደለም ይሄ ቪዲዮ እየተለቀቀ ያለው። መንገድ ላይ ሲሄድ በጣም ያሳዝናል። ብቻ ልብ ይሰራል ወላሂ። እና በቃ ግራ ገባኝ። እውነት ይህ ወጣት እንደዚህ አብዶ ነው ብዬ ሳስብ እኔ አብዶ ነው ብዬ ነው የማስበው ማለት ነው። ለምን prank ቢሆን በራሱ ቻናል ይለቀቅ ነበረ። እና በጣም ነው ያዘንኩት ማለት ነው። ወላሂ በጣም ሳየው በጣም ነው ያዘንኩት። ሁሉም ሰው ነው ያዘነ። ወጣት ነው፣ ገና ልጅ ነው ገና፣ እና በጣም ያሳዝናል ወላሂ ላዚም። እና እስኪ እንደው ዱአ አድርጉለት። ሌሎቻችሁም የምታውቁት ነገር ካለ፣ የምታውቁት እውነታ ካለ በቪዲዮ አሳውቁን። ግን ማንም የሚታወቅ ነገር የለም። ራቁቱን ነው እንደዚህ ልብሱን ቀዳዶ ምናምን። መቼም አንድ ሰው በአእምሮ የሚያስብ ሰው እንደዚህ አይሄድም። ውሃ ሲደፋበት ምናምን ማየት በጣም ይከብዳል። ጥሩ ይሰራል፣ ጥሩ YouTuber ነው፣ በቃ famous ነው አይደል እንዴ? ስለዚህ ለ prank እስከሆነ እንደዚህ ስራ መስራት ለምን አስፈለገ? Prank ከሆነ። እኔ ግን prank አይደለም ብዬ ነው የምለውና
እና ወዳጆች፣ ለምንድነው prank አይደለም ብዬ እኔ ብዙ ጊዜ የምናገርበት? Prank ቢሆን ኑሮ በራሱ ቻናል ይጫን ነበረ። ብዙዎቻችሁ TikTok ላይ አይ prank ነው፣ prank ነው በሉኝ፣ prank ነው በሉኝ ትላላችሁ። Prank አይደለም። ለምን prank ቢሆን ኑሮ በራሱ ቻናል ለቆ ይሸቅልበት ነበረ። በጣም ብዙ ገቢ ያመጣለት ነበረ። ይህ የታወቀ ነው። ግን 3 ሳምንት ያልፈዋል። ገብቼ በጣም ገብቼ እንትን ስል ነበር፣ ስፈልግ ነበረ እና 3 ሳምንት ይሆናል አንድ ቪዲዮ ከጫነ ማለት ነው። ከ3 ሳምንት ወዲህ የተለቀቀ ምንም አይነት ቪዲዮ የለም። በሱ ቻናል አይደለም እየተለቀቀ ያለው ይህ ነገር ማለት ነው። ሌሎች ናቸው በ TikTok ላይ ምናምን እንደዚህ ሲለቁ ያየሁት ማለት ነው። እና ደግሞ prank ያለመሆኑ ደግሞ አንድ ጤነኛ ሰው ላስመስል ብል እንኳን እንደዛ አድርጎ ይሰራል ብዬ እንትን አለለም። እንደዚህ ጨርቁን እያወለቀ ክብሩን ዝቅ አድርጎ ውሃ እየተደፋበት በባዶ እግሩ እየሄደ ልብሱን ቀዳዶ፣ እኔ ድሃ ነኝ፣ ሚሊዮን ቢሰጡኝ እንደዛ አይነት ነገር አልሰራም። አንደኛ እኔ ኧረ normally ቪዲዮ ልቀርጽ ራሱ ስወጣ ልብሴ ላይ ምን አለ ብዬ check አደርጋለሁ። እንኳን አይደለም እንጂ እንደዚህ ሜዳ ለሜዳ ሲሄድ ማለት ነው። ልብሴ ላይ የሆነ ስህተት አለ። ለምን ተከታዮቹ መጀመሪያ እኔ የኔ ንግግር ሳይሆን መጀመሪያ ልብሴን ነው፣ ልብሴ ላይ ነው focus የሚያደርጉት። እና በዚህ ተገልጫለሁ ወይ፣ በዚህ ተሸፍኛለሁ ወይ፣ ልብሴ ተቀዷል ምናምን ብዬ check አድርጌ ነው፣ ምን ተደፍቶበታል ምናምን። እውነቴን ነው የምላችሁ ወላሂ ይህን ልብሴን ለብሼ ምግብ በልቼ ከሆነ የሆነ ነገር አርፎበታል ወይ ብዬ በደንብ አያለሁ። መጀመሪያ ለምን commentator ኦች ወይም ተመልካቾች ከንግግርሽ ይልቅ መጀመሪያ አለባበስሽ ላይ ነው የሚወድቁት፣ አይናቸው የሚወድቀው ከዛ ነው ወደ ንግግርሽ የሚገቡት። እና የሆነ ስህተት ካዩ ንግግርሽን ሳያዳምጡ ሄደው ይኮምታሉ። እንደዚህ አድርገሻል፣ ከሰው ስህተት ከብረት ዝገት አለ ብለው አያልፉም ማለት ነው። እና እሱ የተለመደ ነገር ሆኗል። እና ለምንም የሆነ እንደዚህ prank ም ሲያደርጉ ገደብ መኖር ነበረበት። ለምን ማሪያና እና ልጅ ቶፊቅ በጣም የነበራቸው ቀረቤታ ነበረ። ቪዲዮ ላይ ሲሰሩ አንድ ላይ ሆኖ ምናምን ብዙ ነገር አለ። በዛ መካከል ፍቅር ሊፈጠር ይችላል። መጀመሪያ ላይ እነሱ እንደገና prank ነው አሉ። ያ ነገር እንግዲህ ከመጀመሪያውም prank ላይሆን ይችላል። እንግዲህ ሰው ሊሆንም ይችላል። እሱን ያላቅም፣ ፈጣሪ ነው የሚያውቀው። ግን እነዚህ ሰዎች ቢፋቀሩም አይፈረድባቸውም። ለምን ያለ ነው። ሁለት ተቃራኒ ጾታ አንድ ላይ ሲውሉ፣ አንድ ላይ ሲያድሩ፣ ሲቀራረቡ ምናምን ምናምን ወጣት ናቸው። በዛ ላይ መፈቀር ያለ ነው። ግን ያው ከተፋቀሩ ደግሞ ችግራቸውን ከእብደት ደረጃ ከመድረሳቸው በፊት መፍታት ነበረባቸው። ማርያናም በሱ በልጅ ተውፊቅ ፍቅር ላብድ ነው እያለች ቪዲዮ ሰርታ ነበረ። አሁን ላሽ ብላለች፣ የት እንዳለች እኔ ባላቅም ማለት ነው፣ ብዙ አልከታተላትም። እሷ ግን እውነት ይሄ ልጅ በእሷ ፍቅር ከሆነ እንደዚህ ያበደው ያው እሷ ከሱ የተሻለ አእምሮ ካላት ስለሷም የማውቀው ነገር የለም። ያው ታስታመው። አንድ ሰው የሆነን ሰው ፈልጎ ካበደ ያን ሰው ሲያገኝ ሊለቀው ይችላል። እና ትረዳው፣ አብራው ትሁን፣ ይስተካከልለታል። ፍቅር እኮ ፍቅር እውር ነው ይባላል አንዳንዴ፣ አንዳንዴ ደግሞ አይባልም ይባላል። ግን እውነትም ፍቅር እውር ነው፣ ቦታ አይመርጥም። ለምን መጀመሪያ ላይ ነበር ማሰብ የነበረባቸው። እና አሁን ልጃችንን ታስታምልን። የእውነት በጣም ነው ያዘንኩት ወላሂ የኔ ሸበላ እንደዛ ሆኖ ሳይሆን ልቤ ነው የተሰበረ። በቃ አለ አይደለ የሆነ አንድ ሰው የራሳችሁ የሆነ በቃ ልክ ወንድሜ ነው የመሰለኝ ወላሂ እንደዛ ሳይሆን ራቁቱን ሆኖ ለምን ያ ቦታ አይመጥነውም። እውነት እሱ እኔ እንጃ በጣም ነው ያዘንኩት። ለማንም ለሰው ልጅ እንደዚህ አይነት ነገር አይመጥንም። ግን እዛ ቦታ ላይ ሳየው እዛ ቦታ ነበር አልጠብቀውም ነበርና በጣም ነው የደነገጥኩት። በቃ ሰማይና ምድሩ ነው የዞረብኝ ማለት ነውና ማሪያና ተረጂው እና አስታሚው ይመለሳል ብዬ ተስፋ አድርጋለሁ። ዱአ አድርጉለት። ሌሎቻችሁ ቪዲዮዬን share አድርጉ። ግን ለወደፊት prank ም ከሆነ ለከት ይኖረው ማለት ነው እና በጣም ነው የሚያሳዝነው። Share አድርጉ ቪዲዮዬን። ያው በሌላ ጊዜ ደግሞ ያለውን እውነታ ይዤ እመጣለሁ።
ሰዎች prank እንዳልሆነ ነው እየነገርኳቸው ያለሁት። ለምን prank ቢሆን ኑሮ በራሱ ቻናል ነበር የሚጫነው። ይሄ prank አይደለም እና በጣም ያሳዝናል። Share አድርጉ ቪዲዮዬን። ለማንኛውም በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ። ስራ በጣም ስለበዛብኝ ነው። እወዳችኋለሁ። Bye bye።